አብዱ አደም አዳማ እንዴት ነህ? ቶሎ በሉ ቶሎ በሉ፣ የለንም ሰዓት የለንም። ቶሎ በሉ፣ ተኮስ ተኮስ አድርገን እንውጣ። ዮሴፍ ደምሴ አለን። አዎ ጀግና ካልሆንኩ ታዲያ እንዴት ጀግና? እኛ እኮ ጀግንነታችን በፌስቡክ ብቻ ሳይሆን ምሽግ ቆፍረን ምሽግ ውስጥ ጥለን ወርቀን አገርን የምንወድ እንጂ ፌስቡክ ላይ ኢትዮጵያዊ ያልሆን ሰዎች ነን እንዴ። ሞራል የሚባል ነገር አለ እኮ። እኛ የዋልንበት ሰፈር ያልዋሉ ሰዎች ኢትዮጵያን ለእኛ መንገር ይፈልጋሉና መጀመሪያ እኛ ሰፈር የዋልነው ቦታ ዋሉ። ፌስቡክ ላይ ወጥታችሁ ኢትዮጵያዊ አይደለም አንተ ዘረኛ የሚሉ ሰዎች በዘር መንደር ውስጥ አድርገው እኛን ዘረኛ ማለት ይፈልጋሉና መጀመሪያ እኛ የዋልንበት መንደር ስትውሉ የአገር ፍቅር ምን እንደሆነ ታውቁታላችሁ። ባንዲራ ወታደር አይሸጥም። ወታደር ባንዲራ ሊሸጥ የሚፈልገው የአገር መከላከያ ሰራዊት ያልሆነ፣ ቃለ መሃላ ያልወሰደ ካጂ ነው። እኔ military ነኝ። ለሀገሬ ኢትዮጵያን ባንዲራ ለብሼ ምሽግ ውስጥ የጠራው ኩሩ ጀግና ኢትዮጵያዊ ኦሮሞ ነኝ። ስለዚህ አንተ ለእኔ አባት ልጅ ለእናቷ ምጥ አታስተምርምና ትግራይ ፌዴራል ኤርሳም አዎ ነኝ። እንደምናችሁ እንደምን ዋላችሁ? ሰላምታ ይቅረብ። ይሄ ለሁሉም ለጠላቶችም ለዘመዶችም ለሰው ልጅ የሚደርስ የእግዚአብሔር ሰላምታ አየሩን ቆራርጦ ወደ እናንተ እንዲደርስ ምኞቴ ነው። ሰላም ብያለሁ ወንድሞቼ፣ ባላችሁበት ሰዓት አቆጣጠር ሰኮንድና ደቂቃ። አንዳንድ የጁንታ ተላላኪዎችና የጁንታዎች ማሊያቸውን ቀይረው ወይም ደግሞ ጊዜ አጥተናል ብሎ ጊዜ የተመኙ፣ ለነሱ ጊዜ ያልሆነላቸው፣ ጊዜ ለእኛ አልደረሰም የሚሉ ዘረኞች ባለጊዜ ካድሬ ይሉናል። ባለጊዜ ካድሬ ይላሉ። አዎ ባለጊዜ ካድሬ ነኝ። እኔ ካድሬ የሆንኩት ለኢትዮጵያ እንጂ ለአንድ ብሔር እንደ መለስ ዜናዊ ኢትዮጵያ ብሎ አገሪቷን ሳይጠራ ኢትዮጵያ የአንድ ዓመት አገር ነች ብሎ ለሚያስበው ስርዓት አይደለም ወይም መሪ አይደለም ካድሬ የሆንኩት። እኔ ለአብቹ ካድሬ የሆንኩት እኛ እያለን ኢትዮጵያን ማፍረስ አትችሉም ለሚለው መሪ ነው ካድሬ የሆንኩት። ስለዚህ የሚሰማኝ ኩራት ኢትዮጵያን የሚወድ መሪ እንጂ የምደግፈው አንድ መንደር ውስጥ ቆሞ ለአንድ መንደር የሚያላዝን መሪ አልደግፍም። ጠቅላይ ሚኒስቴሩ ኢትዮጵያን ከፍ አድርጎ መናገር ባይጀምር እኔ የጠቅላይ ሚኒስቴሩ ካድሬ አልሆንም። ለጠቅላይ ሚኒስቴሩ የተራ ካድሬ የሆንኩት ተራው የኢትዮጵያ ናት ብዬ ስለማስብ ነው። የጠቅላይ ሚኒስቴሩ አስተሳሰብ እቺ አገር ብሎ አይደለም ኢትዮጵያን የሚጠራት እንደ መለስ ዜናዊ፣ ኢትዮጵያንና ሕዝቦቿን እግዚአብሔር ይባርክ ብሎ ነው መምራት የጀመረው። ደግሞ ይሞቀኛል እኮ ምን ይደረግ። ጦርነት ስንገባ እኛ ያው ቱክሳችን ትጥቅና ስንቅ ሙቀት ነው። ስሙኝ፣ በደንብ ስሙኝ። እኔ ካድሬ የሆንኩት እንደ መለስ ዜናዊ ለአንድ መንደር እኛ የወርቅ ልጆች ብሎ ለአንድ መንደር የሚመራ መሪ፣ ኢትዮጵያን ለመጥራት አፉ ላይ ለሚያቅለሸልሸው መሪ አይደለም እኔ ካድሬ የሆንኩት። እኔ ካድሬ የሆንኩት ለአንድ መንደር የሚያላዝን መሪ አይደለም። ከእኔ በላይ ኢትዮጵያን ሲጠራት እንባ ለሚያቀረው መሪ ነው እኔ ካድሬ የሆንኩት። አንድ ፎቶ አይቼ ደስ ብሎኛል። አንድ ፎቶ አይቼ እኔን፣ አቤ ቶክቻን፣ ኮር ዳዊትንና ደሳለኝን እንዲህ አሳቅፈውን በጠቅላይ ሚኒስቴሩ ላይ እንደ ሕፃን እጁ ላይ አስቀመጡን። እንዴት ደስ እንዳለኝ፣ እንዴት ደስ እንዳለኝ። እኔን ደግሞ እንደውም የመጨረሻ ልጅ ነኝ፣ እንደ ትንሽ ልጅ እንደምወደድ በግራ እጁ ላይ ነው ያስቀመጡኝና በፍቅር የወደድኩት ፎቶ ነው። Thank you። እኛ እዛ ላይ ያለነው የአንድ ብሔር የአንድ መንደር ልጆች አይደለንም። አራታችንም ስለ ኢትዮጵያ ባንዲራ እንጂ የምንጮኸው ስለ ቀበሌና ስለ መንደር ስለ ቋንቋ አይደለም ለጠቅላይ ሚኒስቴሩ የምንጮኸው። ልዩነታችን በጠቅላይ ሚኒስቴር አብይ አህመድና በጠቅላይ ሟቹ መለስ ዜናዊ መካከል የጊዜ ካድሬነት የመንደር ካድሬና የኢትዮጵያዊነት ካድሬ ነው። ለኢትዮጵያ መሞት፣ ለኢትዮጵያ መሰደብ፣ ለኢትዮጵያ መገደል ኩራት እንጂ ፍርሃት አይሰማኝም። ምክንያቱም መሪዬ የምከተለው መሪዬ ኢትዮጵያን ሲጠራ እንባ ይቀረዋል። ስለ ኢትዮጵያ ሲናገር ትናንት የተፈጠረች የአንድ ዓመት ታሪክ አይደለም የሚላት። ኢትዮጵያ ታላቅ አገር ናት። ስለዚህ ታላቅ አገር እንሙት የሚል መሪ ነው የምደግፈው፣ ሐሳቡን እንጂ ዶክተር አብይ ግለሰባዊ ማንነቱን አይደለም የምከተለው እኔ። እየተሰማማን ነው። ተራኝነቴ ከአሉላ ሰለሞን የምለየው አሉላ ሰለሞን የሚደግፈው የመንደር፣ የቋንቋ፣ የዘረኝነት መሪ ነው። እኔ ደግሞ ከፍ አድርጎ ኢትዮጵያን የሚጠራ ጠቅላይ ሚኒስቴር ዶክተር አብይ ነው የምደግፈው። ዘረኞች ይጠሉታል። በቋንቋ የሚያምኑ ከሁሉም ይጠሉታል። ለዚህ ነው የምደግፈው። ብሔርተኞች ቢወዱት ኖሮ፣ የኦሮሞ ዘረኞች አብይም ቢወዱት ኖሮ እኔ ፈራ ነበር። እኔ ፈራ ነበር። ጠቅላይ ሚኒስቴሩን እፈራው ነበር። አሃሃ እህ እል ነበረ። ደስ ብሎኝ ያለ ፍርሃት የምከተለው፣ ደስተኛ ሆኜም የምደግፈው የኦሮሞ ዘረኞች አይወዱትም። ስለዚህ መሰረቱ ድንጋዩ የተጣለው በኢትዮጵያዊ base መሆኑን ጠቅላይ ሚኒስቴሩን ያስደግፈኛል። አሁን ጠቅላይ ሚኒስቴሩን የሚጠሉት ጊዜ አጣን የሚሉ፣ ምኞት የተመኙ፣ የተሸነፉ የጁንታ ደጋፊዎችና በዘራቸውም ለምን ስለ ዘር አያወራም፣ ስለ ኢትዮጵያ ለምን ይናገራል የሚሉ የመንደር ካድሬዎች ናቸው የሚጠሉት ጠቅላይ ሚኒስቴሩን። አሁን ሰሞኑን ጀነራል ባጫ ደበሌ ሞተ፣ ጀነራል አበባው ታደሰ ሞተ፣ ጠቅላይ ሚኒስቴሩ የለም ተገለዋል፣ ፌዴሬሽኑን እንኳን ደመቀ መኮንን ነው የሚመራው ይላሉ። የእኛዎቹ መንደር ለቅሷቸውን አይቻለሁ። ጠቅላይ ሚኒስቴሩ ቢሞቱ የመንደር መሪ ሆነው ሳይሆን የኢትዮጵያ መሪ ሆነው ነው እስከ ዘላለም ይወደሳሉ። ለኢትዮጵያ መሞት፣ በኢትዮጵያዊነት መሞት ኩራት እንጂ ክብር እንጂ የሚሰማው ለብሔር ተወካይ የብሔር ታጋይ ያረጋችሁት እንዴ? እነ ባጫ ደበሌ ቢሞቱ፣ እነ አለምሸት ደግፌ ቢሞቱ፣ እነ አበባው ታደሰ ቢሞቱ ለውትድርና ላይ የተሰዉት ባንዲራ ስር ነው የወደቁት። አረንጓዴ፣ ቢጫ፣ ቀዩዋ ባንዲራ ብለን የምንለብሰው ከጥንት ጀምሮ ጀግኖች ከስራቸው ሞቶ በደም የተከበረች ባንዲራ ናት። ለዛ የሞተ ሰው ሞተ ብሎ የሚያዝን ኢትዮጵያዊ ያለ ይመስላችኋል? ኩራትና ጀግንነት ነው ለኢትዮጵያዊነት መሞት። ለመንደር መሞት ነው ውርደት። ታሪክ አልባ መሆን፣ ዘርህን ወክለህ በዘርህ ውስጥ የምትሞት ከሆነ የምትጠራው ቀበሌህና መንደርህ ውስጥ ነው። በኢትዮጵያዊነት መሰዋት ኩራት እንጂ የሚሰማው ለአንድ ጀግና ለኢትዮጵያ ባንዲራ መውደቅ ታሪክ ይዘክረዋል እንጂ ወታደር የሆንከው ከውትድርና መጥተህ ፎቅ ልትሰራ መስሎሃል እንዴ? ምድረ ዘረኛ የምታስቡት? ክቡር ጠቅላይ ሚኒስቴሩ እንደናንተ ስትፈልጉት ፎቶ አበዛ፣ ከሚዲያ ላይ አይወርድም፣ የሚዲያ ሰው ብላችሁ ስታኝኩት ነበር። አሁን ደግሞ እስኪ ብሎ ቀስ ብሎ ውስጥ ውስጡን መስራት ሲጀምር ጠቅላይ ሚኒስቴሩ ተገደሉ፣ ጠቅላይ ሚኒስቴሩ አሟቸዋል፣ ጠቅላይ ሚኒስቴሩ ኮማ ውስጥ ገብተዋል። እየየ ጠቅላይ ሚኒስቴሩ ኢትዮጵያን የተላከ፣ ለኢትዮጵያ የሚሞት፣ ኢትዮጵያን የሚያስከብር የተመረጠ ሰው ነው። የዘረኞች ራስ ምታት እንዴ! ለዚህ ነው የምደግፈው። የኔ ካድሬነት፣ የኔ ዘረኝነት ለኢትዮጵያዊነት እንጂ ለነጀዋር መንደር አይደለም። ለመንደር ቢያለቅሱ ዘረኛ መሆን ብፈልግ ያኔ ብቻዬን የኦሮሞ ዘረኞችን ባልተጋፈጥኩ ነበር። ጥቅም ፈላጊ ብሆን ያኔ ከነጀዋር ጋር ብጠጋ ቆንጆ ምላስ አለኝ፣ ይሄን ላሜ ቦራ ዳስፖራ ኦሮሞ ማለብ እችል ነበር ገንዘብ ብፈልግ ኖሮ። ግን እኔ ገንዘብ ፍለጋ አይደለም ወታደር የሆንኩት። ወታደር ሆኜ ፈርሜ ባንዲራ ይዤ ወደ ግንባር የሄድኩት ዛሬን ለመኖር ሳይሆን ትናንትን እዛ ሞቼ እንደ ጀግኖች ለመቅረት እንጂ ተመልሼ እግዚአብሔር በኪነ ጥበቡ በዣንጥላው ከልሎኝ ከስንት ሞት አድኖኝ ዛሬ እዚህ ቁጭ ብዬ ታሪኬን እንዳወራ እድል ሰጠኝ እንጂ እግዚአብሔር ያኔ ወታደር የሆንኩት ለመሞት ነው። አለቀ። የኔ ታሪክ እዛ ጋር ነበር የሚያከትመው። ስለዚህ የጠቅላይ ሚኒስቴሩ ካድሬ ሲሆን ለኢትዮጵያ ነው የሆንኩት። እኔ አቤ ቶክቻ ደሳለኝና ኮር ዳዊትን ባለተራዎች ብላችሁ የጁንታ ካድሬዎች የዶክተር አብይ ላይ ስታሳቅፉን ኩራት ነው የተሰማኝ። ምክንያቱም ጠቅላይ ሚኒስቴሩ የመንደር ሊቀመንበር ወይም የመንደር ካድሬ አይደሉም። ኢትዮጵያን ከፍ ያደረጉ፣ ስለ ኢትዮጵያ ሲናገሩ የሚያምርባቸው፣ ኢትዮጵያን የነካ ይፈርሳታል፣ ይሞታል፣ ይጠፋታል፣ ኢትዮጵያን አትንኩ ብሎ ለኢትዮጵያዊነት ጁንታውን ግብዓተ መቃብር ከቶ ያሳየኝ ምርጥ መሪ ነው። እምደግፈው ያችንም ወዳትን ኢትዮጵያ ስለወደደልኝ ነው ጠቅላይ ሚኒስቴሩ ካድሬ የሆንኩት። ኩራት ተሰምቶኝ ነው ካድሬ የምሆነው። ኢትዮጵያን የሚያገለግል ሰው ሁሉ ካድሬ ነው የምሆነው። የማንም እና ታማኝ በየነን የምወደው ከኔ መንደር የተወለዱ መስለዋል እንዴ? የኔ ብሔርተኞች መስለዋል? ኢትዮጵያ ስለሚል እንጂ ታማኝ የትኛው ታንክ ተኩሶ፣ የትኛው መድፍ አንከባሎ፣ የትኛው ከምሽግ ውስጥ ወድቆ ነው ታማኝን የምወደው? ኢትዮጵያ ብሎ ስለሚወድ። ቴዲ አፍሮ እኔ አርቲስት ነው። እኔ አርቲስቶች አልወድም። አርቲስቶች ስሜት አይሰጡኝም ለእኔ። እንዶ አርቲስት ካሴት እየሸጠ የሚኖር ነጋዴ ነው። እኔ አርቲስትን እንደዛ ነው የማውቀው። ከአርቲስቶች ግን የምመርጠው ስለ ኢትዮጵያ ፍቅር የሚዘፍን አርቲስት በሙሉ ልቤ ውስጥ ነው ያለው። እነ ንዋይ ደበበን፣ እነ ጸጋዬ እሸቱን፣ እነ ፀሐይ ዮሐንስን፣ እነ አረጋኝ ወራሽ ከወሳኙ ፍልሚያ በድል እስክመለስ እኔስ ፍቅር አለብኝ ቻይ እስከዛ ድረስ ያለው ለወታደር ነው አረጋኸኝ ወራሽ። እነዚህንም ወደው ኢትዮጵያዊ ቀለም ስላላቸው እንጂ የመንደር ቀለም ቢኖራቸው አይኔ ላይ አይታዩኝም፣ አይታዩኝም። ትሰማማላችሁ? እየተሰማማን ነው፣ እየተሰማማን ነው። እነ ጀነራል አበባው ታደሰ እኮ የብሔር ታጋይ ቢሆኑ ጠቅላይ ሚኒስቴሩ ተመለሱ ቢላቸው ተመልሶ ለመሞት ወደ ጦር ሜዳ አይሄዱም፣ በስተርጅናቸው። Military ስትሆን ግን የሀገር ፍቅር ከመቃብር ያስነሳል። አርጅተህ ከዘራ ይዘህ እንኳን ለመሞት ትሄዳለህ። ካጂ የምትሆነው፣ አገር የምትሸጠው የሀገር ፍቅር ካልተማርክ፣ military ጦር ሜዳ ገብተህ ኮቾሮ በርተህ ምሽግ ቆፍረህ ለኢትዮጵያ ባንዲራ ካላለቀስክ የሀገር ፍቅር አይኖርም። አንዳንዴ ጁንታ ተላላኪዎች እኔን ኢትዮጵያዊነት ጥያቄ ውስጥ ይከቱኛል። ኢትዮጵያዊነት አሜሪካ መጥቼ በፌስቡክ ማቃት መሰላችሁ እንዴ? ጫካ ገብቼ ምሽግ ቆፍሬ ኮዳ ታጥቄ ክላሽ ታጥቄ ምሽግ ውስጥ ተኝቼ ተርቤ ተጠምቼላት እግዜር በኪነ ጥበቡ ጥይት ከልሎኝ ወጣው እንጂ ልሞትላት የሄድኩት አገር ናት። እንዴት ሞራል ይኖራችኋል? ፌስቡክ ላይ ኢትዮጵያን አውቃችሁ ለመስፍን ስለ ኢትዮጵያዊ ጥያቄ የምታነሱለት? ለወታደር አይጠየቅም ኢትዮጵያዊ አይደለም ተብሎ። መጀመሪያ እሱ የዋለበት መንደር ሄደህ መዋል አለብህ ኢትዮጵያዊ ነህ ብለህ ለመጠየቅ። ምክንያቱም በፌስቡክ ኢትዮጵያን አውቀህ ወይ ባንዲራዋን ሸጠህ ባንዲራዋን አሳትመህ የገበያ ምንጭ ያደረካት ሁሉ የኔ ደም ስሯ ፈሶ ነው። እኔን የመሰሉ ወንዶች ሞተውላት ነው ባንዲራ የምትያዘው እንጂ ወታደር የሌላት አገር ባንዲራ የላትም። ጀግና የሌላት አገር ባንዲራ አትሰቅልም። ባንዲራ የሚሰቀለው በጀግኖች ክብር ነው። ሀገር ዳር ድንበር የሚሰዉ፣ ለብሔር አይደለም ያልኩት፣ ለሀገር ነው ያልኩት። ለመንደራቸው አይደለም ያልኩት፣ ለመንደር ነፃ አውጪዎች አይደለም። መለስ ዜናዊ የመንደር ነፃ አውጪ ነው። አብይ አህመድ የአገር መከላከያ ወታደር ነው። አብይ አህመድ እኮ አልተማረም ይሉታል። ተፈጥሮ የሰጠው ትምህርት በዛ በልጅነቱ እኮ የኢትዮ ኤርትራ ጦርነት ላይ በራሱ ተፈጥሮ ሬዲዮ እያቀነባበረ የሻዕቢያን ወታደር ሬዲዮ hijack እያደረገ ለነመለስ ዜናዊ መረጃ የሚያቀብል ልጅ ነበረ፣ በተፈጥሮ እውቀት ስለነበረው። በዛ ጊዜ እንኳን ኢትዮ ኤርትራ ጦርነት ላይ ሚና ተጫውተዋል ከማንም በላይ ጠቅላይ ሚኒስቴሩ። እኔ የጠቅላይ ሚኒስቴሩ ካድሬ የሆንኩት ኢትዮጵያን ስለሚወዱ ነው። የ100 ዓመት ሀገር ሳይሆን የሚሏት ጥንት ታሪክ ያላት ብሎ ነጮች ፊት በኩራት ደረቱን ነፍቶ የሚናገር ጠቅላይ ሚኒስቴር ስለሆነ ነው የእሱ ካድሬ እንኩን ኩራት ይሰማኛል። የመንደር ካድሬ ብሆን ኖሮ፣ ለአንድ ብሔር ካድሬ ብሆን ኖሮ እሸማቀቅ ነበር። ምክንያቱም እኔ military ነኛ። ውትድርና ውስጥ ያገለገለ ሰው ነው የሀገር ፍቅር ምን እንደሆነ የሚገባው። በፌስቡክ ባንዲራ በመሸጥ እምዬ ኢትዮጵያ ብለህ በመዝፈን የሀገር ፍቅር አይጋባብህም። የሚጋባብህ ጨዋታው ሜዳ ላይ ኳስ ተጫዋቾች ኳስን እንደሚወዱ አገር ፍቅር ለማግኘት ጦር ሜዳ ውስጥ ስትውል ነው የሀገር ፍቅር ስሜት በደምህ ገብቶ ሞተ እንኳን አገሬ ብለህ ታለቅሳለህ። የእኔ ወንድም ሻምበል መለሰ ፈይሳ አትሌቱ የኢትዮጵያ ባንዲራ መንግስቱ ኃይለማርያም ሶቪየት ህብረት በነበረችበት ጊዜ አሸንፎ ሲገባ ኤርፖርት አቀባበል ሲያደርግለት ባንዲራ ሰጠው። ያኔ ባንዲራ ነበር የሚሸለሙት የአገር ፍቅር። ሲሞት ያቺ ባንዲራ ትራሱ ስር ተደርጋ ነው ከሳጥን ጋር አብራ የተቀበረችው። ስለተናዘዘ ከዚች አረንጓዴ ቢጫ ባንዲራ ጋር ቅበሩኝ ነው ያለው። ያ የሆነው ደሙ ውስጥ የገባው የሀገር ፍቅር ነው። አየ፣ የሀገር ፍቅር በፌስቡክ አይለካም፣ በቀረርቶ አይመጣም፣ በዘፈን አይገኝም። የሀገር ፍቅር እንደ ዶክተር እንደምትሆነው፣ ተምረህ የሆነ ሳይንቲስት እንደምትሆነው የሀገር ፍቅር ለማግኘት ዶክተር መኮንን ብሩ አለ። አሁን ጓደኛዬ ነው። ዶክተር ምክር መኮንን ብሩ ዶክተር ናቸው። ዶክተርነቱን የሚወደው ተምሮ ነው። ሀገሩን የሚወደው ግን ብላቴ ማሰልጠኛ የወታደር ውሃ ኮዳ ስለጠጣ ሁልጊዜ ኢትዮጵያዊነቱን ነው የሚሰብከው። የማታወላውለው ማንም ሄደ ማንም መጣ የሀገር ፍቅር የሚሰማ እዛ ሜዳ ላይ ስትገባ ኢትዮጵያን አትሸጥም። ኢትዮጵያ ሻጮች ይታወቃሉ። የሀገር ፍቅር የሌላቸው እነማን እንደሆነ እናውቃለን። ዛሬ እኛን ባለ ተራ ያልሆኑ ተረኛ የሚሉን ተራ ያጡ፣ ከተረኝነት ላይ የወረዱ፣ ምኞታቸው ተረኛ ለመሆን የሚፈልጉ ሁሉ እኛን ይሰድቡናል። እኛ ግን የምንደግፈው ጊዜው የኢትዮጵያ ነው። ኢትዮጵያ ከወደቀችበት አስቴር አወቀ እንዳለችው ትነሳለሽ ብላ እንደዘፈነች ኢትዮጵያ ለመነሳት እየተንጠራራች ዘረኞቿና ጠላቶቿ ከአባታቸው ከጁንታው ከ TPLF መፍረስ የጀመረ ዛሬ TPLF መሞቱ የሚያለቅሱ ፈጣሪዎቻቸው ስለተገደሉባቸው ነው። ኢትዮጵያ ጠላቶቿን እንዲህ ታጠፋለች። ትሰሙኛላችሁ? እየተሰማማን ነው። Na dhageessu አሰሙኝም? ትሰሙኛላችሁ። በእርግጠኝነት ነው የምትሰሙኝ። ሰሞኑን አለምሼት ደግፌ የለም፣ አይታይም። በየቀኑ ወጥቶ መግለጫ ይስጥ። እንደናንተ ፌስቡክ ላይ ቁጭ ብሎ military መሬት ላይ እንጂ የሚሰራው ሚዲያ ላይ አይደለም የሚሰራው። ባጫ ደበሌ ተገሎ ቆስሏል። ቢሞት ነውር ነው? ወታደር ለመሞት እኮ ነው መጀመሪያም ወታደር የሆነው እንጂ ተመልሶ ፎቅ ሊሰራ አይደለም። እንዳንተ ገንዘብ ለማጠራቀም አይደለም። Military የሆነ ቀን እኮ ለመሞት ነው የተመለሱት እነዚህ ሰዎች እንጂ ሳይ ገለው ብቻ ለመመለስ ካሰቡማ ውትድርናን አያውቁትም። ሲሄዱ ለመሞት፣ ለመግደል፣ ለመማረክ፣ ለመማረክ ይሄ የወታደር principle እንደሆነ ጠንቅቆ ያውቃሉ። ጠቅላይ ሚኒስቴሩ የሉም። ሰሞኑን ከሚዲያ ሲመጣ ሲጠፉ ተቅማጣችሁ ይመጣል። ሚዲያ ላይ ሲታዩ ንዴታችሁን ተከተካል በሚናገረው ንግግር። ጠቅላይ ሚኒስቴሩ ስራ ላይ ናቸው። የኢትዮጵያን ብልጽግና ለማረጋገጥ ጨዋታ ጨርሰዋል። ጠቅላይ ሚኒስቴሩ ችክል ብሎ አይቆሙም። እዚህ ጋር የሆነ ነገር ይሰራሉ። ስራውን ለሰሪ ይሰጡና እሳቸው ወደ ሌላ ነው የሚቀጥሉት። የጁንታውን ስራ ለሰሪ ሰጡ፣ መንገድ አሳዩ፣ ዋናውን ኦፕሬሽን አጠናቀቁ። እሳቸው ብልጽግና፣ ኢትዮጵያ ብልጽግና ወዴት ነው የምትለውን መንገድ ነው እየሄዱ ያሉት እና ስራ ላይ ናቸው። ጠቅላይ ሚኒስቴሩ ስራ አያከፋፍሉም ይላሉ። ሰሞኑን ስራ ተከፋፍሎ የእሳቸውን ቦታ ምክትል ጠቅላይ ሚኒስቴሩ ደመቀ መኮንን ፌዴሬሽኑ ስለመራ ጠቅላይ ሚኒስቴሩ ተገለዋል ይላሉ። ጠቅላይ ሚኒስቴሩ አይሞቱም። የማይሞቱበት ምክንያት እግዚአብሔር ቃል ገብቶልናል ለእኛ ለኢትዮጵያኖች። እሳቸውን ከእሾክ ውስጥ መርጦ ሲያወጣቸው ኢትዮጵያ ከወደቀችበት እንድትነሳ፣ ኢትዮጵያ ስሟ ከፍ ብላ እንድትጠራ፣ ኢትዮጵያዊ ነኝ ብለህ ለመናገር እንዳትፈራ፣ ኢትዮጵያን እያቆላመጣት የሚናገር መሪ የሰጠን ምክንያት ስላለው ነው። ጁንታዎች ሲቀበሩ እቺ አገር ብሎ 37 27 ዓመት አገሪቷ ሲመሩ ኢትዮጵያ ማለት ያቅለሸልሻቸው ነበር። ኢትዮጵያን መጥራት የፈሩ ጠላቶቻቸዋን ግባተ መቃብር ከተተ። እና አሉላ ሰለሞን ሼባዎችን ተጫወቱባቸው። ትግራይ ጦርነት ባህላዊ ጨዋታ ነው ብለው በሉ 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 ብለው ሼባዎቹን በስተጡረታቸው ከጉድጓድ አይጥ ውስጥ አልሞቱ አይሞት የሞራል ሞት። በጥይት መሞት ጥሩ ነው። በጥይት ተተኩሰ መገደል ጥሩ ነው፣ ያጋጥማል። እንደዚህ አይነት ውርደት በዘራችሁ አምጣ፣ እኔ በዘሬ አምጣ፣ እኔ በቤተሰቦቼ አምጣ፣ አሳየኝ እንደዚህ አይነት ውርደት። እነ አሉላ ዛሬ እንቅልፍ አጥተዋል። ኢትዮጵያን ወራሪ ሲወር ሄዶ አይዋጋም ሱዳን፣ ወደ ጦርነት እንድንሄድላቸው ይፈለጋል። ሱዳኖች ቢወሩንም ትግራይ ህወሓትን 2 ዓመት የተለማመጠውን ያክል ሱዳንን ደግሞ አንድ ዓመት እንለማመጣለን። መሬት አይነጠቅም፣ መሬት አይነቀልም። ጦርነት ለመግባት አንቸኩልም። ጦርነት ከገባን ግን ተምራችኋል። ሌሎችም ተምረዋል። ጠላቶቻችን እንኳን ሱዳን አላሁ ኩበር እያለ የሚሸሸው ሽርጣም ተውና ሌሎችም ነክተውን አልቻሉአትም ኢትዮጵያ። ኢትዮጵያ ግን ጦርነት አማራጭ አታረግም። ጀግና ለጦርነት አይቸኩልም። መጨረሻ ቀን ግን ቃታ የሳበ ቀን ጠላቶቿን መቅበር ኢትዮጵያ ታውቃለች። ይሄ ታሪካችን ነው። ታሪክን የማታውቁ ሰዎች ኢትዮጵያ ተወራ ወይም ተደፍራ የምትነካ ይመስላችኋል። ለጦርነት አይቸኩልም አብቹ። ህወሓትን እኮ በሽማግሌ 2 ዓመት ለምነዋል። ተው፣ ኢትዮጵያን መውጋት አትችሉም፣ ኢትዮጵያን አታሸንፉም። ጥፋት መጨረሻችሁ ነው የምትሆነው። የኢትዮጵያ አምላክ አለ፣ አምላክ አላት ኢትዮጵያ እያለ ነው የነገራቸው። የኢትዮጵያ አምላክ በላቸው፣ አዋረዳቸው። መሞት ጥሩ ነው፣ መዋረድ ነው መጥፎ። ሱዳን ጋር ጦርነት እንድንጀምር ይፈልጋሉ እና አሉላ ሰለሞን ለማቅሽ ታጠኝ ያለው የፓርላማ ሰው አታቁም እንዴ? ለማቃችሁ ታጠኑ። ሱዳኖች ዓለም አቀፍ ዲፕሎማሲ እስከ መጨረሻው እንታገላለን። ቃጣን መዝም የመዘዝን ቀን ለሌላው በሚያስተምር መልኩ ይማራሉ። ኢትዮጵያ የወለደችው እናቷ ማፀን ሰፊ ነው። ጀግኖች ቢሞቱ ጀግኖች ይተኩላታል። ትናንት ነበሩና አብዲሳ አጋ፣ ትናንት ነበሩና አቡነ ጴጥሮስ፣ ትናንት ነበሩና ጃገማ ኬሎ፣ ትናንት ነበሩና አሌ በርኬ፣ ትናንት ነበሩነ ተፈሪ ጌታቸው በባድሜ ላይ፣ እነ ቶሊና፣ እነ ማንን ጠርቼ ማልተው ዛሬም ተወልደዋል። እነ አለምሼት ደግፌ፣ እነ ባጫ ደበሌ፣ እነ አበባው ታደሰ ባለከዘራው ጀግና ነገም አሉ። የኢትዮጵያ እናት ትወልዳለች ጀግና። ጀግና ይወራረሳል። አንድ ጀግና ስለሞተ ጀግና አይከሽፍም። ኢትዮጵያ በዘመኖቿ ጀግኖችን ትፈጥራለች። በዘመኖቿ ያ የባለ ከዘራው ጀግና፣ ያ በታንክ ተከቦ በክላሽ ብቻውን ወያኔን እያርበተበቱ ጥሶ የወጡ ጀግኖች፣ ያቺ አፈር ውስጥ ራሷን ደብቃ ከጠላት እጅ ያመለጠችዋ ጀግናዋ ሴት አሉ። ነገም ለሱዳን በሰላማዊ ድርድር አልቀበልም ብላ ነገሮች ተማጦ ካለቁ ትቀጣለች። ለጁንታው ስሜት ብለን ግን ጁንታው አገር ለማፍረስ ነው። ጁንታው የውስጥ ባንዳ ነው። ጠላትማ ምንጊዜም ጠላት ነው። አስቀድመ ማጥፋት አሾክሻኪውን ነው የሚለው የነ አበበ በለው የአዝማሪ ግጥም ያስተቀበል አታቅም እንዴ? አታቅም እንዴ? ማነ አሉላ ሰለሞን ጁንታው ጠላትማ ምንጊዜም ጠላት ነው። አስቀድሞ መግደል አሾክሻኪውን ነው የሚለው የአዝማሪ ግጥም ሰምተህ አታውቅም? አነጉ ንገራቸው በእናትሽ። አነግ እያለሽ እዚህ ውስጥ ግጥም ገጥመሽ ላኪላቸው።
አንቺ ነሽ የምትችያቸው ቋንቋቸውን። እኔ ትግረኛ ስለማልችል በአማርኛ ሳወራ maybe ላይሰሙኝ ይችላሉ። በትግረኛ አብዚ ቁልጭ ብለሽ ግጥም ገጥመሽ ላኪላቸው። እችን ግጥም በትግረኛ ግጠሚላቸው። ጠላትማ ምንጊዜም ጠላት ነው፣ አስቀድሞ ማጥፋት የውስጥ ባንዳን ነው የሚለው። ባንዳዎች ስትጠፉ፣ ባንዳዎች ተለቅማችሁ ግባተ መቃብራችሁ ሲጠናቀቅ ሱዳን የአንድ ቀን ግርፊያ ነው። የአንድ ቀን ግርፋ። ከዛ ሽርጡን እየጠመጠመ አላሁ አክበር እያለ ራሱ ቂጡን ቆልፎ እንደሚሸሽ እናውቃለን። ለሱዳን መከላከያ አልክም። የአካባቢ ሚኒሻዎች፣ የአካባቢ የአማራ ክልል ሚኒሻዎች፣ ፋኖ ወጣቶች በቂ ናቸው። አንድ ጥይት አሁን መንግስት ዲፕሎማሲ፣ ሰላማዊ ጦርነት፣ ጁንታው ደግሞ አለ። ለጁንታው እድል እንዳይፈጠር በተረጋጋ፣ ምክንያቱም ብቻ አይቸኩሉም እርምጃ ለመውሰድ ይማጸናሉ፣ ሁሉን ነገር ያሟጥጣሉ። ኢትዮጵያ ላይ ግን የመጨረሻዋ 11 ሰዓት ከ59ኛ ደቂቃ ላይ አብሪ ጥይት ከበራች ከኔ በፊት ከኛ በፊት ኢትዮጵያ አትፈርስም የሚለውን ቃል ገብቷል። ይሄም መሪ ነው እኔ የደገፍኩት። የዚህ መሪ ካድሬ ነኝ እንጂ እቺ አገር እቺ አገር እያሉ ኢትዮጵያን ብሎ መጥራት የሚፈሩ ካድሬዎች የመለስ ዜናዊ ደጋፊ አይደለሁም። እኔ ጠቅላይ ሚኒስቴሩን ስንደግፍ እኔና አቤ ቶክቻውና ደሳለኝንና ኮር ዳዊትን ያሳቀፋችሁን ኢትዮጵያን የሚወድ መሪ ላይ ነው የታቀፍነው። እኔን ደግሞ እንደውም በግራ እጁ ነው የተሸከመኝ፣ የመጨረሻ ልጁ አድርጎኝ ማለት ነው። እናት ልጇን የምታቅፈው በግራ እጇ አይደለች? እኔን እንደዛ ያስቀመጥከኝ ፎቶን የሰራው ልጅ ብያለሁ፣ አንተ ልጅ። ምክንያቱም የልቤን አውቃል። ጠቅላይ ሚኒስቴሩ በግራ እጁ የመጨረሻ ልጅ አድርጎ እንዴት እንዳቀፈኝ ወድጃለሁ። እምኮራው ጠቅላይ ሚኒስቴሩ በኢትዮጵያዊነት አይደራደሩም። እኛ ሳንፈርስ ኢትዮጵያን አታፈርሷትም የሚል መሪ ነው። ጩኸቴም ይሄ ነበር። ለመንደርተኞች አይደለም ካድሬ የሆንኩት፣ ለኢትዮጵያ ጠቅላይ ሚኒስቴር ነው። ኢትዮጵያን እንደ እናቱ የሚወድ ጠቅላይ ሚኒስቴር። ለዚህ ጠቅላይ ሚኒስቴር ካድሬ መሆን፣ ለኢትዮጵያ መሞት ወታደር የሆንኩት ያኔ እኮ ነው። አሁን መስሎሃል እንዴ? ትሰማኛለህ? የፌስቡክ ኢትዮጵያ ሻጭ ትሰሙኛላችሁ አይደለም? እየሰማችሁኝ ነው። አቦ አትጩብን። ከጮኩብህ ጅብሪል፣ እኔ እኮ ትገርሙኛላችሁ። ነገር ግን አንተን አባርሬ ማን ለማስተማር ማን ለማናደር ነው የምጮኸው? ላበርህ ነበረና በኋላ ጣቴ ጣል አረግ ስል እንዳንተ አይነቱ እርር ድብን አበባ የሚሰጠኝማ ወዳጄ ነው። እኔ ጠላቶቼ ቀሽቷቸው እርር ድብን ብለው እንዲሰሙኝ ስለምፈልግ በሰጨኝና ላጠፋ ፈልጌ በኋላ አንተን ካላቃጠልኩ ጩኸቴማ ከንቱ ነው። ደረቅ አበባ የሚሰጡኝ ወዳጆቼ እግዜር ይስጣቸው። እንዳንተ አይነቱ እያረረ ይጠብቀኝ እንጂ የጁንታና የጁንታ መንፈስ ያሳደጋችሁ። ጁንታ ሲሞት የጁንታ ልጆች አሉ፣ ጁንታ በመሞቱ የሚያለቅሱ አደለ? ትዙ አደለ? ጁንታ በመሞቱ አባታችን ሞተ፣ አሳዳጋችን ሞተ። እና ሀብታሙ አያሌ ኦሮሙማን እናጠፋለን ይላሉ። ኦሮሙማ ህዝብ ነው፣ አይጠፋም። አማሩማ ህዝብ ነው፣ አይጠፋም። ቋንቋው፣ ባህልና ታሪኩ አይጠፋም። ኦሮሙማን ለማጥፍተ አማራን ለማምጣት አትችልም። አማራም አይመጣም፣ ኦሮሙማም አይመጣም፣ ትግሬም አይመጣም። ኢትዮጵያዊነት ነው የሚመጣው። እነዚህ ባህሎች ናቸው፣ እነዚህ ቋንቋዎች ናቸው። እነዚህ ይኖራሉ። ትናንትም ነበሩ። በማንም አልተፈጠሩም። ማንም አያጠፋቸውም። አይጠፉም። ባህልና ቋንቋ አይጠፋም። ጥፋ ብትለውም አይጠፋም። አሁን የሚመጣው ኢትዮጵያዊነት ነው። በኢትዮጵያ ባንዲራ የምትነግዱ ኮንትሮባንዶቾችም ሰውየው ኢትዮጵያን በማትደርሱባት ቦታ ላይ አስቀምጧታል። እናንተም ከንቱ ኪሳራ ነው። ውጡ ከዛ ውስጥ፣ ወይ መንደራችሁ ውስጥ ውረዱ፣ ወይ ጎራችሁን ቀይሩ። አሁን በኢትዮጵያዊነት ስም መነገድ አይቻልም፣ አይቻልም። ሰውየው ኢትዮጵያን ወስዶ ሰማይ ላይ ነው ያስቀመጠው። ከሱ በላይ ኢትዮጵያን ከወደድክ እሱ ኢትዮጵያ ለኢትዮጵያ ነው የምሞተው እያለ ነው። አብረህ ሙት። ኢትዮጵያን ካልወደድክ ነው አቃቅር እያወጣ ቁራቁምቦ እየጠራ የጁንታው አስተሳሰብ ስለሞተ በቀጥታ የቴዎድሮስ ርዕዮት ደጋፊዎች እሱ እኮ በግልጽ ራሱን አሳውቋል። ጨዋታው ሲጠናቀቅ የት ናችሁ ኢትዮጵያ ባዮች፣ የት ናችሁ ኢትዮጵያ ባንዲራ ተሸካሚዎች ብሎ ጠይቋቸዋል እኮ። ምክንያቱም መጀመሪያ በኢትዮጵያዊነት ነገደ። ኢትዮጵያ ጠላቶቿ ስታሸንፍበት ኢትዮጵያን መስደብ ጀመረ። ትናንት ግን እኛ ተናግረን ነበር። ኢትዮጵያ የምትለው፣ በረራ የምትለው፣ አማራ የምትለው፣ ምን የምትለው ጁንታውን ሕይወት ለማትረፍ ኦሮሞንና አማራን ለማጋጨት የተሰጠ ቤት ስራ እንጂ ኢትዮጵያ ልብ ውስጥ እንደሌለች እናውቃለን ብለን እኛ ቀድመን ተናግረናል። አሁን ግን ጠላቶች እሱ የሚፈልጋቸው ሲቀበሩ የት ናችሁ ኢትዮጵያ ባዮች፣ የኢትዮጵያ ሻጮች፣ ኢትዮጵያ ባንዲራ ተሸካሚዎች ብሎ ጥያቄ ያቀረበላችሁ መልስ ስጡታ። ውጡና እነ ሀብታሙ አያሌ እናንተ አይደላችሁም ኢትዮጵያኖች? እናንተ አይደላችሁም ኤርሚያስ ለገሰ ኢትዮጵያኖች? እናንተን እኮ ነው የጠየቀው። እናንተን ነው የጠየቀው። ውጡና ኢትዮጵያዊማ እኛ ነን፣ ጁንታው ተቀበረ፣ ኢትዮጵያ አለች በሉት፣ በሉት እስኪ። አትሉም፣ አትሉማ። አንተ የሻርሙጣ ልጅ ቆሻሻ ጁንታ፣ አይዞ አይዞ አይዞ፣ ጽናቱንና መጽናናቱን ተመኘውልህ። እንዲህ ነው እንግዲህ አየህ፣ ኢትዮጵያን የነካ በዚህ መልክ ስለሚቀበር አይዞ። አንተ ተናደህ ብትሰድበኝም አልፈርድብህም። ምክንያቱም የሞተበት እንኳን መሳደብ ሊገልም ስለሚሮጥ አልፈርድብህም። ጁንታውን ግን እየሰደቡ ጁንታውን በጀርባ የሚደግፉ ናቸው የሚያናድዱኝ። እናንተ እነ አሉላ የጁንታው ቤተሰብ ብታለቅሱ፣ ብታፈርጡ፣ ብትሳደቡ አይሰማኝም። ለዚህ ነው እነ ሽመልስ አብዲሳ አማራን የሚገሉት። እነ ሽመልስ አብዲሳ አማራን የሚገሉት፣ አማራን የሚገሉት አማራዎች ናቸው። ኦሮሞን የሚገሉት ኦሮሞዎች ናቸው። ለምን? ዘረኛ ቴክኒኩና ፋይሉ እንደዛ ነው። አማራን የሚገሉት አማራ ዘረኛው እንዲሆን ስለሚፈልጉ ገዳዮቹ አማራዎች ግን ኦሮሞ ነው የገደለው ይላሉ። ኦሮሞን የሚገሉት ኦሮሞዎቹ፣ ገዳዮቹ ኦሮሞዎች ግን የገደሉት ሌላ ነው ያሉ። ምክንያቱም ዘረኛ የሚደራጀው ራሱን መልሰህ ስትገለው ነው ወደ ዘሩ የሚጠናቀቀው። እችን ለእኛ አትንገሩ። ጨዋታዋን ድሮ ነው የምናውቀው። ህወሓት ሐውዜንን የመታው ህወሓት ትግራይን ህዝብ ነው መጀመሪያ መጨፍጨፍ የጀመረው። ለምን? ዘረኛ ተመታል በነ እከሌ ካላልከው አይደራጅም። ሰሞኑን GoFundMe ከፍታችሁ ስትለቅሙ ያቺ ብር ላይ ደግሞ ነገ ትጣላችሁ። መቼም የዲያስፖራ GoFundMe መልቀም ቀላል ነው፣ ማካፈልና መስጠት ላይ ጥል ይነሳልና የ GoFundMe ነጋዴዎች በህዝብ የምትነግዱ ሰው ካልሞተ ሬሳ ካልለጠፋችሁ ገበያችሁ ይደርቃል። አማራ እየተገደለ ያለው በአማራ ነው። ምክንያቱም አማራ እንዲደራጅ ይፈልጋሉ። ዘረኞቹ ቴክኒካቸው በፖለቲካ እውቀትና አስተሳሰብ ideology ማታገል ስለማይችሉ ከነ እከሌ እነ እከሌ ናችሁ ይገደላችሁ ይላሉ። ኦሮሚያ ክልል አብዛኛው የሚሞተው በኦሮሞ ነው። ምክንያቱም ገደለን ለማለት እንዲደራጅ። አማራ የሚሞተው አብዛኛው በአማራ ተላላኪ ነው። አማራ በሚገዛቸው፣ የአማራ ዘረኛ በሚገዛቸው። ምክንያቱም አማራ ሞተ ብለው ካላለቀሱ ሌላ ምን ሊናገሩ ነው? አማራ ካልሞተ ፖለቲካቸው ከገበያ ውጪ ነው። ምንድን ነው የሚያወሩት? አያወሩም። ገበያ የላቸውም። ጨዋታው ያልቃል። ስለዚህ ምንድን ነው ማድረግ ያለባቸው? ምንድን ነው ማድረግ ያለባቸው? አማራውን መግደል አለባቸው። እየገደሉ ማስለቀስ አለባቸው። እቺን ሌላ ፖለቲከኛ አያቅም። እኔ ግን አውቃችኋለሁ። ከጁንታ አባታችሁ ጀምሮ እናንተ ልጆች የአባታችሁ ወራሽ ስለሆናችሁ እንዴት ብሔርተኛን ማደራጀት እንደሚቻል አውቀዋለሁ። ራሱን ስትገለው ነው ብሔርተኛ የሚደራጀው። አለበለዛማ አይ ብትወጋው አይነሳም። ምክንያቱም እሱ የሚኖረው ሌላ፣ አንተ የምትኖረው ሌላ ቦታ ነህ። ስለዚህ ሰው ቀጥረህ ራሱን ማስገደል አለብህ። ያኔ ነው አንተ በምትፈልገው ሀዲድ ላይ የሚሳፈርልህ፣ አንተ ያዘጋጀው መኪና ውስጥ የሚገባልህ ከኋላ ስትመታው ነው። አለበለዚያ እንትን አይልም። ስለዚህ አማራ እየሞተ ያለው በአማራ ዘረኞች ናቸው። ራሳቸው መሳሪያ ይገዛሉ፣ ራሳቸው ጥይት ይገዙና ሄደው ያስገድላሉ። ከዛ አማራ አለቀ። ማን ገደለው? ኦሮሞ። ማን ገደለው? ኦሮሞ። ማን ገደለው? ኦሮሞ። ቤኒሻንጉል ለሚሞተውም ኦሮሞ ነው የሚገለው። ቤኒሻንጉላዊ ነው ካሉ ምንም ትርጉም የለውም።
ቤኒሻንጉልም ሌላ ክልልም ለሚሞተው ኦሮሞ ነው ገዳው። ምክንያቱም ጥሉ የሚፈለገው ሁለቱን አንበሳዎች ማጋጨት ነው፣ የጁንታና የጁንታ ተላላኪዎች ፍላጎት። ያኔ ነው ኢትዮጵያ የምትባለው አገር የምትፈርስላቸው። ሁለቱ ብሔሮች ካልተጋጩ ኢትዮጵያን ማፍረስ አይቻልም። ምክንያቱም እነዚህ ህዝቦች በውህደት ማንነት፣ በኢትዮጵያ ስነ ልቦና፣ በአገር ፍቅር፣ በታሪካዊ አመጣጥ የህዝብ ብዛቱ ኢትዮጵያን እንደ ምሰሶ ቀጥ አድርጎ ሊያቆም የሚችል ህዝብ ካላጋደልክ ኢትዮጵያን ማፍረስ አትችልም። የኢትዮጵያ ጠላቶች የሚጥሩት በኦሮሞና በአማራ መካከል ጦርነት እንዲነሳላቸው ይፈልጋሉ። ህዝቡ ግን ነቄ ነው፣ ነቄ ነው፣ ነቄ ነው። ህዝቡ ነቄ፣ ከእናንተ በጣም ርቆ ሄደዋል ህዝቡ፣ የሁለቱም ብሔሮች። ምክንያቱም እነዚህ ህዝቦች ተዋግቶ ማሸነፍ የለም፣ አይቻልም፣ ማትረፍም አይቻልም። ከሁለቱም ኪሳራ ኢትዮጵያም ብሔርም አይተርፍም። ለማተርፈው ኪሳራ ለፖለቲካ ነጋዴዎች የገቢ ማሰባሰቢያ ብር መልቀሚያ ካልሆነ በስተቀር ምድር ላይ ለሚኖረው ኦሮሞና አማራ ይሄ የእናንተ የፖለቲካ ንግድ አያተርፈውም። ያውቃል ህዝቡ፣ ህዝቡ ያውቃል። እየሰማችሁኝ ነው? ተሰማማን። ስንት ደቂቃ ወረው? ጥይቴ እያለቀች ነው መሰለኝ። ወሬ በግልጽ በግልጽ ነፍጠኛ። አዎ፣ ነፍጠኛ ተሰበረ። ነፍጠኛ አማራ ነው። ነፍጠኛ እኮ የዳቦ ስማችሁ ካልሆነ በስተቀር እኔ ነፍጠኛ ጎበነ ዳጬ ነው። ነፍጠኛ ጃገማ ኬሎ ነው። ነፍጠኛ አብዲሳ አጋ ነው። ነፍጠኛ አቡነ ጴጥሮስ ነው። ነፍጠኛ ለሀገር የሞቱ መሳሪያ የታጠቁ ናቸው። እነሱ ነፍጠኛ ነበሩ። በጊዜ ገንዘብ በመሳሪያ አገር ሲገዙ፣ ይሄ ታሪክ ነው። ነፍጠኛ እኔ ነኝ ብለህ የምትጮኸው ፈልገህ ነው። ፈልገህ አማራ ላይ ሆን ብለህ ጥላቻ ለማስነሳት ነው። ባልተጠራችሁበት አቤት የምትሉ የአማራ ዘረኞች ይሄን ሆን ብላችሁ ስለምትፈልጉት ነው። ስለምትፈልጉት። ኦርቶዶክስ ሲባል እኔ ነኝ ትላላችሁ። ነፍጠኛ ሲባል እኔ ነኝ የምትሉት የአማራ ዘረኞች፣ ነፍጠኛም ሲባል እኔ ነኝ ትላላችሁ። ኦርቶዶክስ ሲባል እኔ ነው የተባልኩት ትላላችሁ። የአማራ ዘረኞች በኢትዮጵያዊነት ነበር አሁን በፊት የሚነግዱት። ከኢትዮጵያ ማሊያ ስር አብቹ ኢትዮጵያን ወደ ላይ ሰቀለና እነሱ ከሚያቆላምጧት በላይ እሱ አቆላመጣት። አሁን ኢትዮጵያ የምትባለዋ ስም ብላለች። አሁን መነገጃቸው ነፍጠኛ ተባልኩኝ፣ ኦርቶዶክስ ተባልኩኝ ብለው ኦርቶዶክስንም ለግላቸው ነፍጠኝነትንም ለግላቸው መውሰድ ይፈልጋሉ። ነፍጠኛ ኢትዮጵያ ውስጥ ያሉ አርበኞች ነበሩ፣ አገር ገዢዎች ነበሩ። ይሄ ከሁሉም ብሔር ነው የነበረው። ከአማራ፣ ከወላይታ፣ ከኦሮሞ፣ ከአፋር፣ ከትግሬ ሁሉም ነበሩ ገዢ መደብ። ይሄ ነበረ ነፍጠኛ ስርዓት የተባለው፣ በትጥቅ በመሳሪያ አገር የሚገዛ የነበረው። ነፍጠኛ ደግሞ አገር ያዳነ አርበኞች አሉ። ነፍጥ ማለት መሳሪያ ማለት ነው። እየሰማ ነው። የአማራ ዘረኞች ግን መነገጃ ኮንትሮባንዳቸው እቺ ናት። እቺኛዋን አማራ ህዝብ ላይ ለጥፎ ሊያስለቅሱ ይፈልጋሉ። አይ ሽመልስ ነፍጠኛ ሰበር ነው ይላል። ነፍጠኛ በወቅቱ የሰበሩት የህወሓት ታጣቂዎች ናቸው። ነፍጥ ታጥቆ ኢትዮጵያን ሲገዙ ነበር። አማራ ነበረ 27 ዓመት ሽመልስ የሰበረው? አማራ ነበር። ሽመልስ የሰበረው የመለስ ዜናዊ የነፍጠኛ ስርዓት መሳሪያ ታጥቆ በመሳሪያ እየገደለ ሲገዛ የነበረው እነሱን የሰበረው። ምን ነው እናንተ ሁሉን ነገር ወደ እናንተ የምትጎትቱት የአማራ ዘረኞች? እየሰማን ነው። ተሰማማን እና እንደዛ ነው። ለማንኛውም አብቹ ይቀጥላል። ኢትዮጵያ ትቀጥላለች። የጁንታው አባታቸው ዘረኝነት የፈጠረ፣ በዘረኝነት ማከፋፈያ ሲያከፋፍል የነበረ፣ ብሔሮችን ሃይማኖትን ሲያጋጭ የነበረ ዋናው መስራቹ አስኳሉ አቦይ ስብሐት ነጋ ማረፊያ ቤት ገብተዋል። ልጆቹ ቀስ ብሎ ይመክናሉ። ልጆች ጫጩቶች ቀስ ብሎ ይለቀማሉ። አስተሳሰቡ ይሞታል። አንድ ራጂ ጉደታ የሚባል ነበር። ራጂ ጉደታ የሚባል፣ ሻምበል ጸጋ የሚባል ONN የኦነግ ደጋፊ ማለት ነው። እንዴ ከትግራይ ከ TPLF አመራሮች በስተቀር እንትኖቹ አይማረኩም እንዴ አለ። አልተማረኩም ብሎ ነው፣ እየተዋጉ ነው ለማለት።
ዋናው በቴሌቪዥን ሊታይ የተፈለገው አስኳሉን እንጂ ግልገሎቹ ምን ያደርጋሉ? ግልገሎቹ ለሆዳቸው ለእንጀራቸው ተገደው በሃይማኖት ተቀስቅሰው ተዋግቶ እነሱን እኮ ትምህርት አስተምረ ወደ አገሪቷ የትግራይ ክልል ፖሊስ መልሰ ነው የምታደራጀው። እነሱ የሀገር ጠላት አይደሉም። እነሱን የአማራ ክልል የትግራይ ክልል ሚኒሻና ምንድን ነው አድማ በታኝ ተማርከዋል ብለህ እንደ ወታደር አታሳያቸው፣ እንደ ውጪ ዜጋ። ምክንያቱም የሀገሮቻችን ዜጋ ናቸው። በመሪዎቻቸው ታዘው ትእዛዝ ወስዶ የማይሆን ነገር ውስጥ ገብተዋል። ትጥቅ ታስፈታና ትምህርት ታስተምርና መልሶ ክልላቸውን እንዲያገለግሉ ነው የምታደርገው። ዋናው አስኳላቸው የእናንተ ፈጣሪ የጁንታውና ጁንታን የመሰለ አስተሳሰብ የፈጠሩ የግልገሎቹ አባት አቦይ ስብሐት ነጋን በቴሌቪዥን ማሳየት ዘረኞች ግብዓተ መቃብራቸው መግባታቸው መርዶ ለማርዳት ነው በቴሌቪዥን የሚታዩት። Psychologically ለእናንተ መልእክት ነው። ዘረኝነት ኢትዮጵያ ውስጥ ከአሁን በኋላ ቦታ የለውም ነው የሚገባችሁ ከሆነ። በቃ ግልጽ አድርገን ካልፈታን አይገባችሁም። መልእክቱ የነ አቦይ ስብሐት በካቴና ሲመጡ ዘረኞች ባለተራ ነሽ እንዲሁ ትገባታለሽ ነች። አርፈሽ ኢትዮጵያን አክብረሽ ቋንቋሽንና ባህልን አሳድገሽ መቀጠል ማቺ ኢትዮጵያን ጠልተሽ ኢትዮጵያን ወጋለሁ ካልሽ የተረኛ ስሜት ያለሽ ዘረኛ እንዲሁ እንደ አቦይ ስብሐት ነጋ ኢትዮጵያን የነካ ጊዜው በካቴና ታስሮ መቀመቀም እንደምትገቡ እወቁ ነው መልእክቱ እኮ ለእናንተ ነው። እናንተ በቃ ፍርጥ አድርጎ ካለ ቅኔ አይገባችሁም። ሰውየው የቅኔ ሰው ነው። ሰውየው የድርሰት ሰው ነው። ሰውየው አርቲስት ነው። ሰውየው ጀነራል ነው። ሰውየው ሳይንቲስት ነው። ሰውየው ዶክተር ነው። ሰውየው ሼካ ነው። ሰውየው ሁሉንም ነው። ሰውየው አትችሉትም። ከአካባቢ ጋር ይመሳሰላል። የእስስት ቆዳ አለው። በቃ ይቀየርባችኋል። አትችሉትም። በቃ ሰውየውን አትችሉትም። እጅ ብትሰጡ አይሻልም? በቃ ግዛን 10 ዓመት ብላችሁ እጅ እኮ መግዛት አንዳንድ ጊዜ መሸነፍ። አሁን ስታጡ ስታጡ ሰውየው ሞተዋል ትላላችሁ። ሰውየው ገና ኢትዮጵያን ወደ ብልጽግና አሸጋግሮ የተባበሩ መንግስታት ጽሕፈት ቤት መሪ ሆኖ ነው የሚኖሩት ገና። ይሄንን መዝግቡና አስቀምጡልኝ። ይሄ ሰውዬ ኢትዮጵያን መርቶ ኢትዮጵያን ለውጦ ስልጣን በዲሞክራሲ ለመጀመሪያ ቀን አስረክቦ ከዛ የተባበሩት መንግስታት ጽሕፈት ቤት ዋና ኃላፊ ሆኖ መርተው ነው የሚያልፉት ሰውየው። ሰውየው እኚህ ናቸው። መልካም ቀን። ጨረስኩ ጥይቴን።